ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አሁን የምንገኘው ሰብዓ መሳጅድ ተብሎ የሚጠራበት ቦታ ላይ ነው። ሰብዓ መሳጅድ ይባል እንጂ ቦታው ስድስት መስጂዶች እንዳሉ ጃሚዕ አልኸንደቅ ይባላል። እዛው ኸንደቅ ዘመቻ የተካሄደበት ቦታ በሱ ስም ተሰይሞ መስጂድ አገልግሎት እየሰጠ ያለ መስጂድ ነው። ፊት ለፊት ላይ ጣራው ላይ የምትመለከቱት ጀበል ወይም ተራራ ነው። ምሽት ስለሆነ ነው። እዚሁ መስጂድ ላይ ነው የሚሰገደው። ወደ ውስጥ ገባ ብሎ ዋና መስጂዱ አለ ማለት ነው። ከዚህ ውጪ ስድስት በአምስት በሰሃባ ስምና በረሱል ላ ስለም የተሰየመ መስጂድ አለ። ለዛ ነው ሰብዓ መሳጅድ ወይም ሰባት መስጂድ የተባለው። አንደኛው ወደ ውጭ ነው ያለው። ይሄ የመጀመሪያው መስጂድ ነው የረሱል ላ ሰለም መስጂድ አልፈትሕ ወይም መስጂድ አልአዕላ በመባል ይታወቃል። ረሱል ሰለላሁ ዐለይሂ ወሰለም ጃቢር ባወራልን ሐዲስ أن النبي صلى الله عليه وسلم دعا في مسجد الفتح፣ በዚህ መስጂድ ላይ በኸንደቅ ዘመቻ በተጨናነቁበት ሰዓት ዱዓ አድርገዋል። 3 ቀን ማለት ነው። የውም ልኢስነይን ዱዓ አደረጉ። ዱዓቸው ሙስተጃብ አላገኘም ነበረ። የውም ሱለሳ ማነው ማክሰኞ፣ ወልአርቢዓ ሮብ ቀን ዱዓ ተደረገ። ፈስቱጂበ ለሁ ፊ የውም ልአርቢዓ በይነ ሰላተይን፣ ሮብ ቀን አላህ ዱዓቸው ሙስተጃብ አደረገላቸው እዚህ መስጂድ ላይ ማለት ነው። ከዙሁር እስከ ዓስር ባለው በዚህ መካከል ዱዓቸው ሙስተጃብ ሆነ። ይህን ሐዲስ የሚያወራን ጃቢርም እንዲሁ በጨነቀኝ ሰዓት ዱዓ አድርጌ በዚህ ሰዓት ዱዓይን ሙስተጃብ አገኛለሁ ይለናል። ኢማሙ አሕመድ ናቸው የዘገቡት ይህን ሐዲስ ማለት ነው። ስለዚህ መስጂድ አልፈትሕ ይባላል የመጀመሪያው ማለት ነው። እንግዲህ የኸንደቅ ዘመቻ ፕላን የወጣው እዚህ ቦታ ላይ ሆኖ ነው ይላሉ። ተኽጢጥ የተደረገውም ማለት ነው። መስጂዱ መስጂድ አልፈትህ ከታች ወደ ላይ ሲታይ ይሄን ይመስላል። ረሱል ሰለላሁ ዐለይሂ ወሰለም ሁሌ የማይለዩት ሰይድና አቡበክር ስዲቅ ረዲየላሁ አንህ እሳቸው እዚህ ቦታ ላይ ያው እየተገነባ ነው ገና መስጂዱ የአቡበክር ስዲቅ ረዲየላሁ አንህ። ቀጥሎም ይሄ ፕላን የኸንደቅ ዘመቻ ቁፋሮ እንዲቆፈር ያመላከተ ሰይድና ሰልማኑል ፋሪሲ ረዲየላሁ አንህ የእሳቸው መስጂድ ነው። በእሳቸው ስም የቆመ ነው። እዛ ቦታ ላይ እንግዲህ አስተዋጽኦ ያላቸው ረሱል ላ ሰለም ሲመድቡ መስጂዱን እንዳይጣስ ብዙ ነገር ሲያደርጉ መሪ ያደረጓቸው ነበረና ይሄ ደግሞ የሰይድና ዑመር እብኑል ኸጣብ ረዲየላሁ አንህ መስጂድ ነው። ይሄ ደግሞ የሰይድና ሰዓድ ብን ሙዓዝ አርሽ የተንቀጠቀጠለት ሰሃባ የተባለበት የእሳቸው ነው። ቀጥሎ ያለው ደግሞ ያው እየተገነባ ያለ ነው ማለት ነው። እዚህ ጋር ያለው ደግሞ የዓልይ ብን አቡ ጣሊብ ረዲየላሁ አንህ የእሳቸው ነው። እንግዲህ አምስት የሰሃባ ስም የተሰየመ አንደኛው በረሱል ላ ሰለም ስድስት መስጂዶች ይሄን ኸንደቅ ጃሚዑል ኸንደቅን ሳይጨምር ማለት ነው። በዚህ መልኩ ስድስት መስጂዶች አሉ። ሰባተኛው ውጭ ነው፣ ከዚህ ግቢ ውጭ ነው ማለት እዚህ ደረጃ ይሄ ባይዞ የተገነባው በሰይድና ዑመር ብን ዓብድልዓዚዝ ረዲየላሁ አንህ በአምስተኛው ኸሊፋ ጊዜ የተገነባ ማለት ነው። ሰባተኛው መስጂድ ላይ መስጂድ አሮያ ይባላል ወይም ደግሞ ቂብለተይን ነው ይባላል። ከዚህ ጊዜው ጋራ ወቅቱ ጋራ የተያያዘ ሙናሰባ የነበረ መስጂዶች ስለነበሩ ሰብዓ መሳጅድ የሚባለው ለዚህ ነው። አሁን ቀጥታ አስገራሚው አስደናቂው ወደሆነ እዚህ ቦታ ላይ 10,000 ሰራዊት ወደ ረሱል ላ ስለም የመጣበትን ትዕይንት አብረን የምናይ ይሆናል። መልካም ጊዜ። ይህ የመዲና ማስታወሻ በተሰኘው ፕሮግራሜ ዘጠነኛው ክፍል ነው። የኸንደቅ ዘመቻ ወይም የአህዛብ ዘመቻ። ረሱል ሰለላሁ ዐለይሂ ወሰለም ከዘመቷቸው ከ27 ያላነሱ ገዝዋዎች በጣም ከባዱና ፈታኙ ገዝዋ ነው ዛሬ የማስጎበኛቸው። ሰልማኑል ፋሪሲን እዚህ ቦታ ላይ አለማሰብ ይከብዳል። ትልቅ ቋጤ ድንጋይ ያስቸገረበት ቦታ ነው። የጃቢር ትንሽዬ ጥቦት ለ3000 ሶሃባ የበቃበት ጊዜ ነው። በጀግንነቱ የሚታወቀውን አምር ቢን ውድ ከዓልይ ብን አቡ ጣሊብ ረዲየላሁ አንሁ ጋር የተፋጠጡበት አስቸጋሪ ጊዜ ነው። አርሽ የተንቀጠቀጠለት ሰሃባ ሳዕድ ብኑ ሙዓዝን እዚህ ቦታም አለማሰብ የሚከብድ ነው። የበኑ ቁረይዛ ቃላቸውን መስበር ፈታኝ ክህደት የተፈጸመበት ቦታ ነው። ረሱል ሰለላሁ ዐለይሂ ወሰለም በጣም የተጨነቁበት አረቦች ሁሉ ተሰብስበው 10,000 አህዛብ ጦሮች ከየቦታው የተመሙበት አላህም ሙስሊሞች ከባድ ፍርሃት ነግሶባቸው እንደነበር በቁርአን የገለጸበት አስፈሪ የጦር ቦታ በታሪክ ሁለት ስም አለው። አንደኛው እንደ ታሪክ ኸንደቅ ሲባል በቁርአን አገላለጽ ደግሞ አህዛብ ተብሎ ሁለት ስያሜ የተሰጠው አስቸጋሪ የጦር ጊዜ ነበረ። ክብራትና ክብራን፣ እነሱ ያንን አስፈሪ ጊዜና ከባድ ጊዜ አሳልፈውታል። እኛ ደግሞ ፕሮግራሙን ሙሉ በማድመጥ ኢንሻአላህ ቆይታ እናደርግ ይገባል። ተራኪ አዘጋጅ ወደ እናንተ የማቀርብላችሁ ዶክተር ዜኔ አብዱልባሲጥ ነኝ። ዶክተር ዜኔ ቲዩብ እንግዲህ subscribe፣ share በማድረግ የመዲና ማስታወሻ ፕሮግራሞችን እንድትመለከቱልኝ ከወዲሁ ግብዣዬን እንግዲህ አቅርቤያለሁ ማለት ነው። ኢንሻአላህ ቀጥታ ወደ ገዝወቱል አሕዛብ ወይም ወደ ኸንደቅ ዘመቻ እንሄዳለን። ገዝወቱል ኸንደቅ ያው እንግዲህ ሁለት ስም እንዳለው ነግሬያችኋለሁ። እንዲሁም ነዘለ ሱረቱን ካሚላ፣ ሙሉ ካሚል የሆነ ሱራ የወረደለት በጣም አስገራሚ አስፈሪ የሆነ ጊዜ ነበረ። ይህ ጦርነት ያው እንግዲህ ከበድር ጦርነት በኋላ፣ ከኡሁድ ጦርነት በኋላ ካፊሮች እንደተዳከሙ በማሰብ ይህን ምክንያት አድርጎ ሁወይ የሚባል የበኑ ነዲር፣ በዚህ አጋጣሚ ሶስት የስሪብ በምትባልበት ሰዓትና ዘመን ሶስት አይሁዶች ወይም ደግሞ አህሉል ኪታቦች ይኖሩ ነበረ። በይኑ ቀይኑቃ፣ በኑ ነዲርና በኑ ቁረይዛ የሚባሉ ሶስት የአይሁድ ጎሳዎች ነበሩ። ሁለቱ ወጥተው
በረሱል ሰለላሁ ዐለይሂ ወሰለም ላይ በሚያደርጉት ጫና ምክንያት ራሳቸው ተፈናቅለው
ነውና ይሄን ነገር ሰላም ያልሰጠው ሁወይ ብኑል አኽጠብ የሚባል የበኑ ነዲር አለቃ ማለት ነው። እሱ ሂዶ ቀጥታ አረቦችን በሙሉ እየሄደ፣ ቁረይሾችን እየሄደ እንደው ምንድን ነው እናንተ እዚህ ትዝናናላችሁ፣ ሙሐመድ እንደሆነ ተከታዩን ዓለይሂ ሰላቱ ወሰላም እያበዛ መጥቷል፣ የሆነ ቀን ይጨፈልቃችኋል እያለ ሁሉንም ሰው ማነሳሳት ጀመረ። ይህ የበኑ ነዲር የአይሁዳዊ መሪ ሁወይ ብኑል አኽጠብ እንደዚህ እያደረገ ሰዎችን ማነሳሳት ጀመረ ማለት ነውና በዚህ ሰዎችን ሰበሰበና صار 20 من سادات بني النضير፣ ከበኒ ነዲር የሚያነሳሱ 20 ሰዎች ተመረጡና القبائل العرب ለረሱል ላ ሰለም እንዲነሱ አረቦችን በሙሉ ማነሳሳት ጀመሩ። فذهبوا أول ما ذهبوا إلى قريش፣ መጀመሪያ ወደ ቁረይሾች ነበረ ያመሩት ማለት ነው። ይህን ጉዳይ ሲያቀርቡላቸው ለቁረይሾች፣ ቁረይሾች ምናሉ? وأن العرب كلهم سيكونوا معهم፣ ከእናንተ ጋር አረብ በሙሉ ይሆናል፣ ونحن معكم፣ እኛም ከእናንተ ጋር ነን አሉና አቡ ሱፊያን ማለት ነው። فقوموا وقاتلوا፣ ያላ ግደሏቸው፣ وسنقتل معكم፣ ከእናንተ ጋርም እንጋደላለን እንገላቸዋለን። ولنضرب ضربة رجل واحد፣ የአንድ ሰው ምት እናሳርፍባቸዋለን። በዚሁ ጉዳይ فوافقت قريش፣ ቁረይሾች ተስማሙ። على هذه الخطة ተዘጋጁ። እነሱም 4000 مقاتل፣ 4000 የሚጋደሉ ጦረኞችን ቁረይሽ ብቻዋን አዘጋጀች ማለት ነው። ከጎሳቸው ከዘራቸው የሆኑትን ሙስሊሞች ለምን ላኢላሃ ኢለላህ አሉ በማለት ለመግደል የተዘጋጁ ማለት ነው። ثم ذهبت اليهود إلى سائر القبائل في الجزيرة العربية፣ እንዳለ በአረብ ሀገር قبيلة قبيلة ከጎሳ ወደ ጎሳ እየተዘዋወሩ መሰብሰብ ጀመሩ። ثم ذهبوا إلى غطفان፣ ገጠፋን የሚባል ቦታ ሄዱ። فوافقت غطفان፣ ገጠፋንም በዚህ ጉዳይ ተስማማች። وقبائلها جميعا፣ ሙሉ ጎሳው ነው የተስማማው። فاجتمع جيش 10,000 مقاتل፣ 10 ያው ሺህ አጠቃላይ ሆኑ ማለት ነው። لأول مرة هذا العدد الكبير يتوجه إلى مدينة رسول الله صلى الله عليه وسلم፣ ወደ ረሱል ላ ሰለም ፊቱን የዞረ አቅጣጫውን የቀየረ አስፈሪ ጦር የዘመተ ወደ ረሱል ላ ሰለም ለመጀመሪያ ጊዜ 10,000 ጦር በዚህ ሰዓት ነበረና ይህ ጉዳይ وبلغ النبي صلى الله عليه وسلم الخبر፣ ይሄ ጉዳይ ለረሱል ላ ሰለም ደረሳቸው። العرب كلها قد اجتمعت عليه፣ በረሱል ላ ሰለም ሁሉም አረቦች ተጠራርተው እንደተሰበሰቡባቸው ተነገራቸው። ረሱል ላ ሰለም ሰሓቦችን ሰበሰቡና ሹራ ያደርጓቸው ጀመረ። ወጥተን እንጋፈጣቸው ወይስ ከዚህ ሁነን እንጠብቃቸው፣ ምን ይሻላል አሉ። በዚህ ሰዓት ላይ አይ እንደዛም ውጭ ላይ መጋፈጥ ከባድ ነው፣ ትንሽ ስለሆነ የመገደል እድል ይኖረናል። ስለዚህ هنا قام سلمان الفارسي፣ የፋሪሱ ሰልማን ቅድም ቦታውን ያሳዩኋችሁ ማለት ነው፣ ተነሳ። وقال يا رسول الله፣ አንቱ የአላህ መልእክተኛ ሆይ፣ نحن كنا في فارس፣ እኛ ፋሪስ በነበርንበት ሰዓት إذا جاءت إلينا أقوام تقاتلنا፣ እኛን የሚጋደል ህዝብ በመጣ ሰዓት ላይ خندقنا حولنا خندقا፣ በመካከል ወይም በዙሪያችን አካባቢ ጉድጓድን እንቆፍር ነበረ፣ እንዲህ አድርገን ድል እናደርግ ነበር አላቸው። ረሱል ላ ሰለም نعم الرأي رأيك፣ የተሻለው ሐሳቡ ጸጋ ያለው ሐሳብ ያንተ ነው አሉት። ከዛም ረሱል ሰለላሁ ዐለይሂ ወሰለም 10 10 እያደረጉ ከፋፈሏቸውና እርዝመቱ 5544 ወይም 5 ኪሎ ሜትር ግማሽ በላይ የሚሆን እንዲሁም ወርዱ ከ4 ሜትር እስከ 5 6 ሜትር የሚሆን ወርዱ ጉድጓድ መቆፈር ጀመረ። ጥልቀቱ ደግሞ 3 ሜትር ወይም እዛ በላይ የሚሆን ጥልቀት አንድ ፈረስ ላይ ቆሞ የሚያዘረጋ ያህል በጣም ረጅም የሆነ ቁመት ያለው ጥልቀቱ ተቆፈረ። 10 10ሩ ሰው 30 30 ሜትር እንዲቆፍር የተደረገበት በጣም አስቸጋሪና ፈታኝ ትዕዛዝ ነበረ። ረሱል ላ ሰለም ሰሃቦቻቸውን በመካከል እየገቡ እየቆፈሩ አብረው ማበረታታትም ጀመሩ። ከዛም ረሱል ላ ሰለም اللهم لا عيش إلا عيش الآخرة ይላሉ። ህይወት የሚባል የለም የአኺራ ህይወት እንጂ ይላሉ። እንዳይበሳጩ ማለት ነው። ሰሓቦችን ሲያነቃቋቸው اللهم لا عيش إلا عيش الآخرة اغفر للأنصار والمهاجرة፣ አንሳሮችና ሙሃጅሮችን يا ربي አላህ ማር ይላሉ። اللهم لا عيش إلا عيش الآخرة فاغفر للأنصار والمهاجرة እያሉ والمهاجرة እያሉ ዱዓ ያደርጉ ጀመር። ثم نظر الصحابة ይህን ጉዳይ ሰሓቦቹ ሲመለከቱ ወደ ረሱል ላ ሰለም እነሱም ሽዕራቸውን ቋጠሩ ማለት ነው። نحن الذي بايعوا محمدا على الجهاد ما بقينا أبدا እያሉ እነሱም ለረሱል ላ ሰለም ቃል መግባታቸውን ይገልጹላቸው ጀመር ማለት ነው። በዚህ ሰዓት ላይ በጣም ከባድ ሙቀት الجو الحار በጣም ሞቃታማ ጊዜ ነበረ። والجوع الشديد በጣም ከባድ የሆነ የረሃብ ጊዜ ነበር። حتى قال بعضهم يحفر الخندق በሚቆፍሩበት ሰዓት እንደው ምን ያደርጉ ነበረ? ሐቅም በላይ ሲሆንባቸው ይችን ዱዓ ያደርጉ ነበረ። اللهم لولا أنت ما اهتدينا ولا تصدقنا ولا صلينا فأنزلا سكينة علينا وثبت الأقدام إن لقينا إن العلا قد بغوا علينا وإن أرادوا الفتنة أبينا ይሉ ነበረ። ጌታዬ እንግዲህ እኛ አንተ ባትመራን ኑሮ የምንመራ አልነበርናችን ሆይ فأنزلا سكينة علينا እንደው እርጋታን ስጠን፣ እግራችንም ጠንከር እንዲል እነሱ ጋር ስንገናኝ እንዳንርበተበት ቁዋውን እንዲሰጣቸው ዱዓ ያደርጉ ነበረ። ረሱል يشجع بعضهم بعضا አንዱ አንዱን ያጀገንነው ነበረ። አብሽር በርታ ይለው ነበረ። ولكن الجوع الشديد በጣም ከባድ የሆነ ረሃብ ነበረ። ومن شدة الجوع ከረሃቡ የተነሳ ربط بعضهم حجرا على بطنه ሆዱ ላይ ድንጋይ ያስር ነበር፣ ደገፍ እንዲያረጋቸው ቀዝቀዝ እንዲላቸው። وأما النبي صلى الله عليه وسلم من شدة جوعه ከረሃቡ የተነሳ ግን እኛ ነቢ عليه الصلاة والسلام ربط حجرين على بطنه ከሆዳቸው ላይ ሁለት ድንጋይ አስረው ነበረ። سبحان الملك القدوس። ይሄ ሁኔታ ያሳሰበው ሰው፣ የረሱል ላ ሰለም ሁኔታ የተመለከተ ሰው ያ ነቢይላህ ድንጋይ አስረናል ብለው ሲያሳያቸው እኔ ደግሞ ሁለት ድንጋይ አስሬያለሁ ብሎ አሳያቸው። ከዛም ይሄን ጉዳይ ያየ ጊዜ ጃብር ወደ ሚስቱ ሄደና አንዲት ትንሽ የጥቦት አለችው፣ ለምን ረሱልን ከአንድ አምስት ስድስት ሰባት ሰው ጋር አንጋብዛቸውም ብሎ አንዲት ትንሽ የጥቦት አረድ አድርጎ ወደ ረሱል ላ ሰለም መጣና قال يا رسول الله አላቸው ጃቢር ብን ዓብድላህ፣ አንተ ያላህ መልእክተኛ ሆይ قد صنعنا طعاما የሆነች ትንሽዬ ጥቦት ነገር አግኝተን አርደናልና እንደው ትንሽ ሰው ጋራ አምስት ስድስት ሰው ጋራ መጥተው እንደው ትንሽ ብትቀምሱ አላቸው። ረሱል صلى الله عليه وسلم ምን አሉ? أيها الناس አሉ፣ እናንተ ሰዎች ሆይ፣ የኸንደቅ ሰዎች ሆይ፣ هلموا إلى بيت جابر ወደ ጃቢር ቤት ኑ ቶሎ ግብዣ ጠርቷችኋል አሏቸው። እዛ ውስጥ እየተሳተፈ ያለው 3000 ሶሐባ ነው። የሚመጣው ጦር 10,000 አሕዛብ ነው። 3000ውም ሄደ ወደ ረሱል ሰለላሁ ዐለይሂ ወሰለም ጋር አብሮ ሄደ። ቀደም ብሎ ጃቢር ደንግጦ ስለነበረ ወዮልሽ አላት። ጉድ ሆንሽ፣ ጉድሽ ፈላ። እኔ ረሱል ላ ሰለም እንዲህ ብያቸው ነበር። ስንት ሰው ነው ጥራ ያልከው አለችው ለጃቢር። እንደ የተወሰኑ ሰዎች ነበር ያልኳቸው። ይሄን አውቀዋል ረሱል ትንሽ ሰው ብልሃቸው አለ። ግድ የለም አብሽር፣ እንዲህ ከሆነ አላህ እሳቸው ያውቃሉ፣ ግድ የለም አላህ ቃል አያስፈራኝም አለች ይባላል። ጀግና ሚስት ማሻ አላህ። እናም በዚህ ሰዓት ረሱል ሰለላሁ ዐለይሂ ወሰለም ዱዓ አደረጉበት። ከዛ ምግብ ላይ እያንዳንዱ ሙዕጂዛቱ ነቢ ዓለይሂ ሰላቱ ወሰላም ያ ሁሉ 3000 ሶሓባ እየደገመ እየበላ ረሱል ላ ሰለም አስር አስር እያደረጉ እያስገቡ እያንዳንዱን እየዘረፉ በደንብ አድርገው እስከሚጠግቡ ድረስ አበሏቸው። ከዛ ተመለሱ ማለት ነው። አሁንም እየሰሩ እያለ by the way ይሄ የጉድጓድ ቁፈራ ከ15 እስከ 20 ቀን ነው የፈጀው። ተቅሪበን ይሄ ጦር ጊዜ ለወር አካባቢ ወደ 30 ቀን የተጠጋ የጦር ፍጥጫ የነበረበት ጊዜ ነበር የነበረው ማለት ነውና በዚህ ሁኔታ ላይ ያለው بل جاءت امرأة أخت نعمان بن بشير في وقت الجوع በረሃብ ጊዜ የኑዕማን ብኑ በሺር እህት መጣች። جاءت بعض صحن من تمر የሆነ በሰሃን ትንሽ የተምር ይዛ መጣች። ምንድን ነው አላት ረሱል ላ ሰለም። ይሄማ እንደው ለወንድሜ እንዲሆንና እንደው ለአባቴ ለምናምን እንዲሆን ይዤ የመጣሁት ነው፣ እንደው ትንሽ እንኳ ቢቀምሱ አለች። ከዛም ረሱል ሰለላሁ ዐለይሂ ወሰለም መሬት ላይ ዘረጉት።
ከዛም ሁሉም እያንዳንዱ የሚመጣው ሰው በሙሉ እንደፈለጋችሁ አንሱ ያሉ ያንን ተምር ዱዓ አደረጉበት። እንደውም ሲነሳ እየጨመረ ሲነሳ እየጨመረ ተምሩን እየበላ ሁሉም በዚህ ደረጃ ረሃባቸውን አስታገሱ። وهم يحفرون الخندق ظهرت لهم الثغرة الكبيرة። አሁንም በዚህ አይነት ሁኔታ እያሉ ትልቅ የሆነ ቋጥኝ ድንጋይ አጋጠመ። የረሱል ላ ሰለም ሙዕጂዛ በጣም በርካታ ሁኔታ የታየበት ጊዜ ነው። لم يستطيعوا كسرها። ይሄ ሶስተኛውን አሁን የምናየው ማለት ነው። የመጀመሪያው የጃቢር ምግብ አለ፣ ሁለተኛ ይሄ ተምር አለ፣ ሶስተኛው ይሄ ቋጥኝ ድንጋይ ነው። لم يستطيعوا كسرها መሰንጠቅ ወይም ደግሞ ማፈራረስ አልቻሉም ነበረ። يا رسول الله ከአቅም በላይ ሆነብን ይሄ ድንጋይ አሏቸው። ረሱል ላ ሰለም قال أعطوني المعول አሉ፣ መዶሻውን ስጡኝ አሉ ረሱል። فضرب ضربة አንድ ምትን አበርትተው ሲመቱት ረሱል ላ ሰለም فبرقت برقة በለጭ ማለትም በለጭ አለ። ረሱል ላ ሰለም ሰሓቦቻቸውም الله أكبر አሉ። ረሱል ላ ሰለም الله أكبر أعطيت مفاتيح الشام አሉ። ልክ ያበለጭ ሲል የታያቸው ነገር አለ። የፈትሕ ምልክት ነው። أعطيت مفاتيح الشام የሻምን ቁልፍ ተሰጠሁ አሉ። ለወደፊት ትወርሳላችሁ ከኔ በኋላ እያሉ ነው ረሱል ላ ሰለም። إني لأرى القصور الآن አሁን ቁሱሩ ቤተ መንግስቱ ግልጽ ብሎ እየታየ ነው ይላል ረሱል ላ ሰለም። ثم ضربة أخر እንዲሁም ሌላ ምት መቱ። فبرقت برقة በለጭ አለ። الله أكبر أعطيت فارس قصور فارس የፋሪስ ወይም የኪስራ ቤተ መንግስትም ቁልፍ ተሰጠኝ አሉ ረሱል ላ ሰለም። ሁኔታውን ሲገልጹለት ሰልማኑል ፋሪስ የእሱ ሀገር ስለነበር ያውቀው ነበረ ቤተ መንግስቱን። صدقت يا نبي الله እውነት ተናገር ካላቸው እሳቸው እዚህ ሆኖ ኪስራ ውስጥ የሚፈጠረውን ፊት ለፊት ላይ አላህ ግልጽ አድርጎ እንደ ቴሌቪዥን ያቀርብላቸው ነበረ። በትክክል ብልሃል፣ እኔ ያውቀዋለሁ አላቸው ማለት ነው። እንግዲህ ቦታውን ማለት ነው። ثم ضرب الثالث ሶስተኛ ሲመቱ ረሱል ላ ሰለም ቋጥኙ ሙሉ ለሙሉ ፍርስርስ ድቅቅቅ አለ ማለት ነው። الله أكبر أعطيت مفاتيح صنعاء የየመን የሰንዓ ቤተ መንግስት ተሰጠኝ። إني لأرى أبوابها الآن አሁን በሮቹ ተከፋፍተው ለእኔ ይታዩኛል አሉ ረሱል ላ ሰለም። ረሱል ላ ሰለም ካለፉ በኋላ ኪስራንም እንዲሁም የመንንም ሻምንም መቆጣጠር ችለዋል ማለት ነው። ሰሃባው ሁሉ ረሱል ላ ሰለም የሚሰሩትን አስገራሚ ተአምር ይመለከቱ ነበረ፣ ይገረሙ ነበረ። በዚህ ሁኔታ ላይ ያሉ አስደንጋጭ ጉዳይ ተፈጠረ። ወሰለ አልአሕዛቡ ኢለል መዲና አሕዛብ የሚባሉት የነሱ የሙሽሪኮቹ ጦር በጣም ዘሞ መጣ። 4000 ከቁረይሽ፣ 6000 ከገጦፋን፣ በድምሩ 10,000 ጦረኛ የተደራጀ ምንም በረሃብ የደከሙ ያን ያህል ብዙ የተሟላ መሳሪያ በሌላቸው እቤታቸው መሀል ላይ አካባቢ ዳርዳር በተቀመጡ ሰሓቦች ላይ ወረሯቸው። እነዚህ አህዛቦች ሲደርሱም መዲና በጉድጓድ ተከባለች። ቃሉ ሃዛ መኪደቱ ላ ተዕሪፉሃ አልአረብ አሉ። ደነገጡ ሲመለከቱት፣ ይህ አረቦች የማያውቁት ክህደት ነው አሉ። አላህ በሱረቱል አሕዛብ ላይ እነሱ ሲደነግጡ ሙእሚኖች ደግሞ ያላቸውን ብርታት እንዲገልጽልናል። ሱረቱ አልአሕዛብ 22 ላይ أعوذ بالله من الشيطان الرجيم ولما رأى المؤمنون الأحزاب አማኞችም አሕዛብን ባዩ ጊዜ እነዛ 10,000 ጦር ሆኖ ሲመጣ قالوا هذا ما وعدنا الله ورسوله وصدق الله ورسوله ይህ አላህና መልእክተኛ የቀጠሩን ነው፣ አላህም መልእክተኛውም እውነትን ተናገሩ አሉ። ይህም እምነትንና መታዘዝን እንጂ ሌላ አልጨመረላቸውም። እንደውም ኢማናቸው በረታ ማለት ነው። የሰሓቦች ይህን ሲመለከቱ ብንሞትም የጀነት ነን የሚለው በጣም ብርታት ውስጣቸው ላይ እንግዲህ ያው መጣ ማለት ነው። በተቃራኒው እነሱ ደነገጡ። ከዛም በጣም ከባድ ነው ጥልቀቱን እንደነገርኳችሁ ማለፍ አልተቻለም። ትንሽ ከአህዛቦች በጣም ከባድ የሚባሉ ሰዎች ነበሩ። አምር ብን ውድ ወይም አቢ ውድ ይባላል። ወኢክርማ ብኑ አቢ ጀህል ወዲራር ብን ልኸጣብ እነዚህና መሰሎች ትንሽ አለፉ ማለት ነው። ያንን ቦታ ካለፉ በኋላ ተፋጠጡ። ሙባረዛ ነው የፈለጉት። አንድ በአንድ ማጋጠም ነው የፈለጉት። በዚህ መሀል ባዞ የተፈጠረው በዚህ በኸንደቅ ዘመቻ ላይ የሞተውን ቁጥር ብዛት ወደ መጨረሻ ነግራችኋለሁ።
ተፋጠጡ። በዚህ ሁኔታ ላይ አምር ቢን ውድ በጣም አስፈሪ ሰው ነው። ከጦሩ ቦታ ላይ እሱ አለ ከተባለ ሁሉም ሰው ይደነግጣል፣ ይፈራል፣ ይርበተበታል። አምር ቢን ውድ ማን ነው እኔን ሙባረዛ የሚገጥመኝ አንድ ለአንድ አለ። ተጋፍጦ ወደ ሙስሊሞቹ ከገባ ሰርጾ ከገባው መካከል ውስን ሰዎች ጋር ነው። ሁሉም ዝም አለ። አልይ ተነስቶ እኔ ያሉ ረሱል ላ ሰለምን ቁጭ በል አሏቸው። ባለሳሳት የ17 ዕድሜ አካባቢ ናቸው። አልይ ብን አቡ ጣሊብ ገና ልጅ ነበሩ። በዛ አካባቢ የነበሩ ናቸው። አሁንም በድጋሜ ማን ነው እኔ ጋር ሙባረዛ የሚፈጥር ሲሉ አሁንም አልይ ያሉ። በሶስተኛው አሊ ተዘጋጁ። ሰይፋቸው ረሱል ላ ሰለም ሰጧቸውና ሂድ አሏቸው። ፊት ለፊት ላይ ሲጋፈጡ ማነህ አላቸው። አልይ ብን አቡ ጣሊብ ነኝ ሲላቸው አምር ብን ውድ ጓደኝነት ነበረው ከአባታቸው ጋርና እኔ ካንተ ጋር ልጄ መጋፈጥ እኔ አንተን መግደል አልፈልግም፣ ልጅ ነህ አንተ፣ ሌላ ጠንከር ያለ ሰው ላኩልኝ አለ። እሳቸው ደግሞ በፍጹም አሉ ማለት ነው። ሁለት ነገር አንተ ምርጫ ሰጥተው ቁረይሾች አትመልስም ይባላል እና ሁለት ምርጫ ሰጥሃለሁ አሉት። የጀግንነታቸው ብዛት ዓልይ ብን አቡ ጣሊብ ሱብሓነል መሊክ ልቅዱስ። ኸንደቅን ስናስታውስ ዓልይን አለማስታወስ አይቻልም። ከዛም ምን አሉት? አንድም እስልምና እንድትቀበል በሙሐመድ እንድታበል እስልምና ላይ እንድትገባ ፈልጋለሁ አለ። በፍጹም ሁለተኛውን አማራጭህን አላቸው። ሁለተኛው ደግሞ እኔ ጋር ልትጋፈጥ፣ እንደውም ሶስት ምርጫ ነው ይባላል። ሶስተኛው ምርጫ በሌላ ዘገባ የሚነገረው ልትመለስ ሰራዊትህን ይዘህ በፍጹም አለ። እሱንም ሶስተኛውና የመጨረሻው ደግሞ ከኔ ጋር ልትታገል የሚል ነበረ። አማራጭ የለውም። እረ አንተን መግደል አልፈልግም አላቸው። እኔ ደግሞ አንተን መግደል እፈልጋለሁ አሉት። አልይ ብን አቡ ጣሊብ ተናደደና በመጀመሪያ መመለስ የለም የሚለውን ለማሳየት ፈረሱን አንድ ቀጥታ እግሩን ቆርጦ ጣለው። ጀግና ነው በጣም ሰውዬው። አምር ቢን ውድ ሰውን የሚያንቀጠቅጥ ሰው ነው። በዚህ ሁኔታ በረው በሙባረዛ ሰዓትና እንቅስቃሴዎች ላይ 6 ከሙእሚኖች የሞተ ሸሂድ አለ፣ 10 ከካፊሮችም እየሞተ አለ ማለት ነውና ፍጥጫው ተጀመረ። ከባድ ነው። በዛ ሰዓት ላይ አምር ብን ውድና ዓልይ ብን አቡ ጣሊብ ትግል ጀመሩ። በመሃል አቧራው ሙሉ ሸፈናቸው። ለምን? ለረጅም ሰዓት ከባድ ትግል ነው እያደረጉ ያሉት። ዓልይ ብን አቡ ጣሊብን በጋሻቸው የመታቸው እስከ ረጅም ሰዓት ድረስ ስሜቱ ከባድ ስሜት ነበረ። ጋሻቸውን አስጥሏቸዋል፣ መከላከያውን። አሁንም ትግል ላይ ናቸው። ለረጅም ሰዓት የሚያየው ትግሉን የሚያይ ሰው አልነበረም። ከሆነ ጊዜ በኋላ ረሱል ሰለላሁ ዐለይሂ ወሰለም አላሁ አክበር አሉ። አልገና ገና አቧራው እንደሞላ ነው። ለአን ረሱል ላ ሰለም ሰሚዐ ሰውተን የተክቢራ ድምፅ ሰምተው ነበረ። ከዛም ተክቢራው ቀለጠ። አቧራው እርግት ሲል በቀጥታ አምር ብን ውድ ተዘርሮ ነበረ። በዚህ ሰዓት እነዛም ደነገጡ፣ ወደ ኋላ አፈገፈጉ። ፍርሃት ነገሰ በእነሱም ላይ። ከዛ ሙእሚኖች ጠንከር ማለት ጀመሩ። እንዲሁም ደግሞ በጣም ከባድ ነው። እነሱ ቢመለሱም ዙሪያው ተከቧል። ቤት ሊገቡ እንደሚችሉ በዛ ሲሄዱ በዛ ይከተላሉ። ከ5 ኪሎ ሜትር በላይ ርቀት ያለው ነው። በሚዞሩ ሰዓት አብረው ይዞሩ ነበረ ሶሐቦች። በዛ ሰዓት እንደውም ረሱል ላ ሰለም ዓሱር አመለጣቸው። ሸገሉና ዓን ሰላት ልውስጣ፣ ሰላት ልውስጣ ሰላት ልዓስር እንድንሰግድ ከለከሉን። ሐታ ገረበት ሸምስ ፀሐይ እስከምትገባ ድረስ። መለአ አላሁ ዓለይሂም ቁቡረሁም ቀብራቸውን አላህ ይሙላው፣ ወቡዩተሁም ቤታቸውንም ናራን በሳት ያቀጣጥለው ብለው ረሱል ላ ሰለም ዱዓ አደረጉ ማለት ነው። ከዛም ይሄ ጉዳይ አሁንም መውጫ መፈናፈኛ ሲያሳጣቸው ሌላ ቦታዎች በሙሉ ለመሄድ የማይመች ነው። ትንሽ አመች የነበረው ቦታ ለመግባት ወደ መዲና ኮረብታማ ስለነበረ እንኳን ለጦር ለግለሰብ መግቢያ አይመችም። ስለዚህ በሽማል በኩል ወደ ሰሜኑ በኩል ነበረ፣ እሱን ኸንደቅ ቆፍረዋል። ሌላኛው አይመችም መግቢያው። ትንሽ ቦታ አማራጭ ያላቸው ሶስት ከጠቀስኩላችሁ አህለል ኪታቦች ሁለት ወጥተው የቀሩት በይኑ ቁረይዛ የሚባሉት ጎሳዎች ነበሩ። ስለዚህ እነሱ ጋር መሄድ ነበረበት። ይህ የሁወይ ብኑል አኽጠብ ነገሩን ያቀጣጠለው የበኑ ነዲር ዋና አለቃ እሱ ቀጥታ ወደ በኑ ነዲር ጎሳ መሪ ሄደ ማለት ነው። ቀስ ብሎ ሄደና በሩን ቢቆረቁር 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 ማነህ ሲለው ሁወይ ብኑል አኽጠብ ነኝ አለው። ከአብ ብኑል አሰድ ይባላል የበኑ ቁረይዛ መሪ ማለት ነው። ከዛ ክፈተኝ አለው። አልከፍትህም አለው። በጣም ሲጨቀጭቀው የመጨረሻ ጊዜ በሩን ከፈተለትና ምንድን ነው አለው። እኔ በጣም ብዙ ሰራዊቶችን ይዤ መጥቻለሁ። ገጠፋንም አረብ በሙሉ የተሰባሰበበት ቁረይሾችም ናቸው። መሐመድን ሳንጨርስ አንመለስም። ስለዚህ መሐመድ ከተሸነፈ ችግር ውስጥ ነው የምትገባው። ስለዚህ ከእኛ ጋር ሁነህ አብረህ ተጋፈጥ፣ በዚህኛውን ያለውን መስመር ክፈትልን የሚል ጥያቄ ነበረና አብረህን ተዋጋ፣ መስመሩንም ክፈትልን አብረህም ተዋጋ የሚል ነበረ። በፍጹም አለ፣ እኔ ከሙሐመድ እና ከሰሓቦቹ መልካምን እንጂ መጥፎን ነገር አላውቅም፣ አልከፍትም አለው። በጣም በብዙ ክርክር አሳመነው። በጣም ከባድ የሆነ ጉዳይ ነበረ። እነሱን ካሳመነ በኋላ ተመለሰ። እሱ ሲመለስ ያው እንግዲህ በኑ ቁረይዛዎች ቃላቸውን ስለጣሱ የረሱል ላ ሰለም እና የሶሓቦቻቸው ቤተሰቦች ብቻቸውን ናቸው ጠባቂ ያላቸው የሚል
ወደ 10 የሚሆኑ ሰላዮቹን ላኩና አንደኛው ገንጠል ብሎ ሲመለከት አጋጣሚ ሶፊያ ቢንት ዓብድልሙጠሊብ የሐምዛ እብን ዓብድልሙጠሊብ እህት የረሱል ላ ሰለም አክስት አየችው ማለት ነው። ስለዚህ በሰይፍ ቆረጠችውና ቀጥታ ወደ ዘጠኙ ወረወረችላቸው ለስለላ መምጣታቸውን ስላወቀች ማለት ነው። ረዲየላሁ አንሃ።
ሲወረወር ኃይለኛ ጠባቂ ነው ያስቀመጡት ብለው አፈገፈጉ ይላሉ። እንደውም በሰዓቱ ወንድ መኖሩን check ለማድረግ የመጡ ስለሆኑ እስኪ ወጥተህ ወንድ እንዳላሳያቸው ብለው ነበር ይባላል። ሻዒሩ ነቢ ዓለይሂ ሰላቱ ወሰላም ሐሳን ብኑ ሳቢት መውጣት አልችልም ብሎ ነበር ይባላል ሐቂቀተን። እና በዚህ ደረጃ ሶፊያ ግን የሐምዛ እህት ናት ማለት ነው። ወጥተው ግን ይህን ጉዳይ በስነ ስርዓት አሳይተው ጠባቂ እንዳላቸው፣ ማንም ጠባቂ አልነበረም፣ እንዳላቸው አሳይተው ኃይለኛ ጠባቂ አለ አንገባም የሚል ፍርሃት ነገሰባቸው ማለት ነው። እና ይህ ደግሞ ለረሱል ላ ሰለም ጉዳዩ ደረሳቸው። በኑ ቁረይዛዎች እንደዚህ እንደዚህ አድርገዋል የሚባል ወሬ ሲሰማ የሚያረጋግጡ ሶሓቦችን ሶስት ሶሓቦችና አብረዋቸው የሚሄዱትን አዘጋጁ። ሰዓድ ብኑ ሙዓዝ በዚህ ጦር ላይ እሱን አለማስታወስ አይቻልም። አርሽ የተንቀጠቀጠ ለሰሃባ ሰዓድ ብኑ ዑባዳ፣ አብዱላህ ብኑ ረዋሓን አድርገው ላኩ። ፈረጀኡ ወዓሊሙ ተመለሱ፣ አወቁ። አነ በኑ ቁረይዛ በኑ ቁረይዛዎች እኮ ነቀደት ልዓህድ ቃላቸውን ሰብረዋል የሚለው ወሬ ለረሱል ነገሯቸው። ረሱል ላ ሰለም በድብቅ ነው መያዝ የፈለጉት፣ ለምን ፍርሃት እንዳይነግስ። ነገር ግን ኸበሩ ወጣ። ወንተሸረት ልኸበር እንዳለ ተሰራጭቷል ወሬው በይነ ልሙስሊሚን በሙስሊሞች መካከል። በዚህ ሰዓት ላይ በጣም ደነገጡ። አላህ በሱረቱል አሕዛብ 10 ላይም እንዲህ ይላል በቁርአኑ፣ أعوذ بالله من الشيطان الرجيم إذ جاءكم من فوقكم ومن أسفل منكم። አላህ ከበላያችሁም ከናንተ በታችም በመጡባችሁ ጊዜ ይላል። وإذ زاغت الأبصار አይኖቻችሁን በቃበዙ ጊዜ ሙስሊሞች በጣም ደንግጠው ነበረ። وبلغت القلوب الحناجر ያ አላህ ልቦችም ላንቃዎች ላይ በደረሱና በአላህም ጥርጣሬዎችን በጠረጠራችሁ ጊዜ ያደረገላችሁን አስታውሱ። ወተዙኑነ ቢላሂ ዙኑና እንደምን ልንሆን ነው? አላህ ይረዳን ይሆን? እውነት እናሸንፍ ይሆን? የብዙ ጥርጣሬዎችን እስከሚጠረጥሩ ድረስ በዚህ ደረጃ አስፈሪ ጉዳይ ተፈጠረ። ሙስሊሞች ላይ ድንጋጤ ተፈጠረ። በሶስት ነገሮች ነው የተፈተኑት። አሕዛብ ከውጭ በኩል 10,000 ሰራዊት ሙሽሪኮች ከውጭ እየመጡ ነው። በይኑ ቁረይዛ በሌላ መስመር ውስጥ በር እየከፈቱ ነው። እነሱም አብሮ ለመዋጋት እየተዘጋጁ ነው። ሶስተኛ ደግሞ ሙናፊቆች በመካከል በጣም ብዙ ነገሮችን አንዴ ሂደን በራችን ንዝጋ፣ አንዴ ልጆቻችንን ጥለና የመጣ ነው፣ አንዴ የሆነ ችግር ተፈጥሯል እያሉ እያስፈቀዱ ጉዞ ማድረግ ይጀምሩ ነበርና ከ3000 ሶሃባ ተንኮታክቶ በጣም ትንሽ ሶሃቦች ሲቀሩ ማለት ነው። በዚህ ሁኔታ ላይ አላህ ስብሐነሁ ወተዓላ ደግሞ በሱረቱል አሕዛብ ላይ እንዲህ ይለናል። እዛው ላይ ሱረቱል አሕዛብ ሙሉ በዚህ ጉዳይ ነው የወረደው ብያችኋለሁ ማለት ይቻላል። ወኢዝ የቁሉ ልሙናፊቁና ሙናፊቆችም እነዚያ በልቦቻቸው ውስጥ ወለዚነ ፊ ቁሉብህም መረድ በልቦቻቸው ላይ በሽታ ያለባቸው ማ ወዐደና አላሁ ወረሱሉሁ ኢላ ጉሩራ አላህና መልእክተኛው ማታለል እንጂ ሌላ አልቀጠሩንም በሚሉ ጊዜ ያደረግንላችሁን አስታውሱ። እንደዚህ በዚህ ደረጃ ውስጥ ላይ እርስ በርስ ሸክ መፍጠርን ጀመሩ። ወኢዝ ቃለት ጣኢፈቱ ሚንሁም ያ አህል የስሪብ ይላል እዛው ቀጥሎ። እነርሱም የሆኑ ከጭፍሮቹ መካከል የየስሪብ ሰዎች ለእናንተ ስፍራ የላችሁም፣ ሂዱና ቤተሰቦቻችሁን ጠብቁ፣ ተከላከሉ እያሉ በጣም ብዙ ነገሮችን መንዛት ማስፈራራት ጀመሩ ማለት ነው።
ይህ በሙስሊሞች ላይ ትልቅ ፈተና ነበረ። እንደውም አንዳንድ ሰዎች ፍርሃቱ ከመንገሱ የተነሳ ሐቂቀተን የውሃ ሽንት ለመጠቀም ሁሉ ይፈሩ የነበረበት አስፈሪ ከባድ ጊዜ ነበረ። በዚህ መካከል መወያየት ጀመሩ። እንደው ለገጠፋን ለምን ያለንን ሱሉሱን የተወሰነውን ከፍሪያፍሪያችንም ካለብንም ነገር ላይ የሚሰጠውን ሰጥተን እነሱ እንዲመለሱልን ለምን አናደርግም የሚልም ሐሳብ በዚህ ደረጃ መወያየት ጀመሩ። ከዛም በዛው ልክ ደግሞ ጠንካራ ሙእሚኖችም ነበሩ። በፍጹም አሉ፣ እኛ ድሮ ያላደረግነውን አላህ እስልምናን ከሰጠን በኋላ ተርበትብተን ንብረታችንና ገንዘባችንን ለእነሱ አሳልፈን እንሰጣለን እንዴ ተባባሉ። ጀግንነት እንደ አዲስ መጣ። እንደ አዲስ በሙእሚኖች ላይ ቀልብ አላህ ሱብሓነሁ ወተዓላ ማስፈን ጀመረ ማለት ነው። በዚህ ድንገት አንድ ሙፋጃ surprise የሆነ ጉዳይ ድንገት ተፈጠረ። دخل رجل عليهم፣ ድንገት ሰርጾ የሆነ ሰው ብቅ አለ። ማነህ አሉት።
أنا ኑዓይም ብኑ መስዑድ፣ ኑዓይም ብኑ መስዑድ እባላለሁ አላቸው።
من غطفان፣ ከገጠፋን ዘር ሐረግ ነኝ። أنا أسلمت ولم يعلم أحد بإسلامي፣ የኔን መስለም ማንም አያውቅም አለ። በጣም ታዋቂ የሆነ ሰው ነው። ትእዛዙ የሚሰማለት አይነት ሰው ነው። مرني يا رسول الله አላቸው። የፈለግከውን እዘዘኝ አላቸው። سبحان الملك القدوس። ጥላት ብለህ ከምታስበው መካከል ወዳጅ ሆኖ ሊረዳህ የሚመጣ ያውም ተጽዕኖ ፈጣሪ የምትለው ሰው ከጎንህ መጣ ማለት ነው። والحرب خدعة፣ ጦርነት ደግሞ ክህደት መሆኑ ይታወቃል። በ system የምታሸንፈው ነው። وكان ذكي
ኑዓይም ዘኪይ በጣም ጀግና ታዋቂ ሰው ነበር።
إلى اليهود፣ ከዛ ተወያዩ ከረሱል ላ ሰለም ጋር አንድ የሆነ የሚገርም system አዘጋጅቶ ሄደ። ወዴት? አይሁዶች በኑ ቁረይዛዎች ላይ ወደ ፈጠሩት ትልቅ ክፍተት። በዛ ከፈቱ ማለት ሁለት ነገር ነው። አንድም ሴቶቹ ያሉት እዛ ነው፣ ልጆቹ ያሉት እዛ ቦታ ላይ ነው። አስበው፣ በዛኛው መስመር ነው። ሁለተኛ እነሱን ለማዳን ይሄኛው ቢለቅ በዚህም ያለው ደግሞ ጦር ሜዳ ሊገባ ነው፣ በዛም ሊገቡ ነው። ሁለተኛ ሶስተኛ አብረው ድጋሜ ጦረኛም ሆነው ሊመጡ ነው። በር ከፍተው ብቻ ቁጭ አይሉም፣ አብረው ሊሆኑ ነው። ስለዚህ የሚተርፍ መዲና ውስጥ አንድም የሙስሊም ዘር ሐረግ አይኖርም ማለት ነው። ከባድ ነው በጣም። ስለዚህ የዚህ ሁኔታ ላይ በነበረበት ሁኔታ ማለት ነው እሱ የበኑ ቁረይዛ መሪ ጋራ ሄደና ምን አላቸው? ቃል ለሁም ታዕሪፉኒ ቀድሪ፣ የኔን ሁኔታና እንትኔን አቅሜን ታውቃላችሁ። ዒንደኩም ሙሐበቲ፣ ለእናንተ ያለፍኝም ፍቅርንም ታውቃላችሁ። ወኢኒ ለኩም ናሲሕ፣ እኔም መካሪያችሁ ነኝ፣ ስሙኝ አላቸው።
ናዕሪፉከ ያ ኑዓይም፣
አዎ በደንብ እናውቃለን፣ በትክክል ምንድን ነው የምትፈልገው አሉት። ቃለ ለሁም ኢነ ቁረይሸን ለን ቱቃቲሉ ማዓኩም፣ እንዳትሸወዱ ቁረይሾች ከእናንተ ጋር አይዋጉም አላቸው። ሊሸውዷችሁ ነው። እነሱ አሁን ከተሸነፉ ለቁረይሾች ለሙሐመድ ሰለላሁ ዐለይሂ ወሰለም ጥሏችሁ ነው የሚሄዱት። እናንተ ደግሞ ቃላችሁን አፍርሳችኋል፣ ሙሐመድ አይለቃችሁም። ስለዚህ ባትዋጉ ነው የሚሻላችሁ አላቸው። እንዴ ምን እናድርግ? እሺ አማራጭ ምን አለን ሲል ከዛም እጥሉቡ ሚንሁም ረሃኢን፣ ከቁረይሾች ታጋች የሚሆን የሆነ መያዣ የሚሆኑ ሰዎችን ይላኩላችሁ አላቸው። እንደዛ ካደረጉ እናንተን ጥለዋችሁ አይሄዱም፣ ለነሱ ሲሉ አብረዋችሁ ይቆያሉ፣ ችግራችሁን አብረው ይፈቱላችኋል የሚል ማለት ነው። ወዘሀበ ኢላ ቁረይሽ፣ በዚህ ተስማሙ። እውነት ነው፣ የሆነ ከቁረይሾች አብረን ለመዋጋትና መስመር ለመክፈት የግድ ከቁረይሾች መካከል ሰዎችን መያዝ አለብን ብለው አሰቡ። ወዘሀበ ኢላ ቁረይሽ፣ ደግሞ ተመለሰ ወደ ቁረይሾችና ወቃለ ለሁም ኢነ ልየሁደ ቀድ ገደረት ቢኩም፣ አይ የሁዶች እኮ ቃላቸውን አፍርሰውባችኋል አላቸው። እንዴት አሉት። ወሰውፈ የጥሉቡ ሚንኩም ረሃኢን፣ ቅድም እዛ ታጋቾችን ያዙ ብል የለ ታጋቾችን ወይም ደግሞ መያዣ ከእናንተ ሰው ይፈልጋሉ። ከዛም አልከዷቸውም ሙሐመድን ስላልከዱ ዓለይሂ ሰላቱ ሰላም ዩስሊሙሁም ሊሙሐመድ፣ ለሙሐመድ ወአስሓቢ፣ ለሙሐመድና ለሰሓቦቻቸው አሳልፈው የእናንተን ሰዎች ሊሰጡ ፈልገው ነው እንጂ አልተስማሙም፣ ቃላቸውንም አልሰበሩም። አሁን ከእናንተ በእርግጠኝነት ረሃኢን ታጋቾችን ይፈልጋሉ፣ እነሱንም ይጠይቋችኋል አላቸው። ወኢኒ ለኩም ናሲሁን አሚን፣ እንግዲህ አመናችሁም አላመናችሁም እኔ እውነተኛ መካሪ ነኝ፣ ታማኝ መካሪያችሁ ነኝ አላቸው። እንግዲህ ፈለማ ካነት፣ ይህን ጉዳይ ሁኔታውን ሲያዩ አርሰለ ቁረይሹን ኢለል የሁድ፣ ወደ የሁዶች ላኩና ፈቁሙ መዓና ኑቃትል ሙሐመድን፣ ሙሐመድን አብረን እንጋደል እንጂ አሏቸው።
وكل من الفريقين يشك بالآخر አንዱ አንዱን መጠርጠር ጀመረ። ትልቅ ጦርነት ነው ያደርስ። فقالت اليهود የሁዶች ምን አሉ? لقريش ለቁረይሾች ምን አሉ? تعلموا أن ليلة السبت ليلة السبت እኮ እኛ እንደማንዋጋ ታውቃላችሁ። وإن القتال عندنا فيه محرم በእኛ በዚህ ቀን መዋጋት ሐራም ነው አላቸው። ثم أننا لن نقاتل محمدا ሙሐመድን አንጋደልም إلا بعد أن تسلمونا رهائن ከእናንተ ታጋችን እስካልሰጣችሁን ድረስ አሏቸው ማለት ነው። መልእክተኛውን ሲመልሱላቸው فلما سمعت بهذا ይሄን የሰሙ ጊዜ ቁረይሾች قال
ቁረይሾች ምን አሉ? صدقكم نعيم ኑዓይም ትክክል ነበረ አሉ።
ናገረው ለካ እየካዱን ነው፣ ታጋች ይዘው ለሙሐመድ ሊያሳልፉ ነው አሉ። አስቡ እንግዲህ ቁረይሾችን አይሁዶቹን መጥቶ ጥሏችሁ ሙሐመድን ነካክቶ የተሸነፈ እንደሆነ ጥሏችሁ ሊሄድ ነው ለሙሐመድ፣ የሙሐመድ ሰዎች አይላቋችሁም አላቸው። ምን እናርግ ሲሏቸው ታጋቾችን ከቁረይሾች ያዟል። ከዚህኛው ደግሞ መጥቶ ለእናንተ ታጋሾችን ከእናንተ ይጠይቁና ይሁዶች ለሙሐመድ አሳልፈው ሊሰጡ ነው አላቸው። በዚህ መካከል ሸክ ፈጠረ። በመሃል ታማኝ ማን ሆነ?
ኑዓይም ረዲየላሁ አንሁ
እሱ ሆነ ማለት ነው። فأرسلت قريش ቁረይሾች ላኩ إلى اليهود أننا لن نرسل إليكم رهائن ለእናንተ በፍጹም ታጋችን አንልክም። فقوموا معنا نقاتل ኑ ቶሎ እንዋጋ። فلما سمعت اليهود بالخبر ይህን ጉዳይ ደግሞ የሰማች ጊዜ አሳልፈው ካልሰጡንማ ክህደት አስበው ነው አሉና قالت
والله صدقنا نعيم ኑዓይምማ እውነቱን ነበር የተናገረው አሉ።
አሳልፈን ሰው አንሰጣችሁም አሉ ማለት ነው። ስለዚህ ለሙሐመድ ጥሎ ሊሄዱ ነበር ማለት ነው አሉ። إن قريشا قد غدرت بنا አሉ። ቁረይሾችማ ካዱን አሉ ደግሞ ሱብሓነላህ። ونجحت خطة
ኑዓይም ብኑ መስዑድ የኑዓይም ብኑ መስዑድ
ፕላን በትክክል ጉዳዩ ሰራ ማለት ነው። ፍርሃትና ስጋት በመካከላቸው በእነሱ ላይ ሰፈነ። هذا هو أول نصر لرسول الله صلى الله عليه وسلم። ይህ ለረሱል ላ ሰለም የመጀመሪያው አንደኛው እርዳታ ነበረ ወይም ድል ነበረ። أما المسلمون فكانوا في مدينتهم يرفعون الأيادي የአላህ እጆች ሁሉ ወደ ሰማይ ተዘረጉ። واشتدت الدعاء ዱዓዎች ሁሉ መብዛት ጀመሩ። في تلك الليلة በዛች ሌሊት يقولون اللهم استر عوراتنا እያሉ ዱዓ ማድረግ ጀመሩ። ሰሓባ በሙሉ اللهم استر عوراتنا وآمن روعاتنا እያሉ ዱዓ ያደርጉ ጀመር። وإذا بالنبي صلى الله عليه وسلم ደግሞ በዛ في تلك الليلة ويقوم الليل ሌሊትን ይቆሙ ነበር። ويرفع يديه إلى السماء ወደ ሰማይ እጃቸውን የሚዘረጉ ነበር። اللهم منزل الكتاب، اللهم سريع الحساب، اللهم اهزم الأحزاب، اللهم اهزمهم وزلزلهم እያሉ ዱዓ ሲያደርጉ إذ تستغيثون ربكم فاستجاب لكم የአላህ ስብሓነሁ ወተዓላ ዱዓቸውን ሙስተጃብ አደረገላቸው ማለት ነው። ሱብሓነል መሊክ ልቅዱስ። እንግዲህ ኸንደቅ ቦታ ላይ ቅድም የነገርኳቸው ቦታ ላይ ምናልባት ضዒፍ ነው የሚል ሐዲስ አለ። ነገር ግን እዛ የአሕዛብ ዘመቻ ላይ በነበሩበት ሰዓት ላይ የውም ልኢትነይን፣ የውም ሱለሳ፣ የውም አርቢዓ ሶስተኛው ቀን ላይ ከዓስር በኋላም እንዲሁ ደግሞ ድሉ መጣ፣ የአላህ እስቲጃባ መጣ ይላሉ። ሱብሓነል መሊክ ልቅዱስ። በዚህ አይነት ሁኔታ ቀጠለ። ከዛም እስቲጃባው ሌሊት ላይ ምን ተፈጠረ ማለት ነው? በዛ ሌሊት في تلك أرسل به ربنا عز وجل جند من جنوده ከወታደሩ መካከል ላከ ريح شديد በጣም ብርቱ የሆነ ብርድ ንፋስ ነበረ። شديد البرودة በጣም ቅዝቃዜ ያለው የሚያንቀጠቅጥ የሆነ ንፋስ አላህ ስብሓነሁ ወተዓላ ላከ። አላህም በዚህ ሁኔታ ላይ ሰሓቦቹን በጣም ደንግጠዋል። አላህ በሱረቱል አሕዛብ 9 ላይ እንዲህ ይላል፣
يا أيها الذين آمنوا
እናንተ ያመናችሁ ሰዎች ወይ اذكروا نعمة الله عليكم إذ جاءتكم جنود فأرسلنا عليهم ريحا وجنودا لم تروها وكان الله بما تعملون بصيرا። እናንተ ያመናችሁ ሆይ ብዙ ሰራዊት በመጣችሁና በእነርሱ ላይ ንፋስን ያላያችሁትን ሰራዊት በላክን ጊዜ፣ ያልታየ ሰራዊት ነው። ሱብሓነላህ በንፋስ ነው የተመለሱት ማለት ነው። ያደረጋችሁን የአላህን ጸጋ አስታውሱ፣ አላህም የምትሰሩትን ሁሉ አዋቂ ነው የሚል ኃይለኛ ብርድ ንፋስ፣ አስፈሪ የሆነ ምሽት፣ ጥቅጥቅ ያለ ጨለማ ነበረ ማለት ነውና
ከዛ ጉዳዩ በዚህ ሁኔታ ላይ እንዳለ ሶሐቦቹም እንደፈሩ አሕዛቦቹም እንደፈሩ ረሱል ላ ሰለም ቆሙ። وقال النبي ألا رجل يأتيني بخبر القوم የእነዚህን ሰዎች ሚስጥር ሂዶ ዜና የሚነግረኝ ሰው أريد واحدا አንድ ሰው ፈልጋለሁ። ويكون صاحبي يوم القيامة يوم القيامة እኔ ጋራ ጓደኛ የሚሆን እኔ ጋራ ጎረቤት የሚሆን ማን ነው አሉ። በጣም አስፈሪ ነው እንደነገርኳችሁ፣ ሐቂቀተን በጣም አስፈሪ ነገር ነበር። የቆመ ሰው የለም። الخوف الشديد በጣም አስፈሪ ነው። والرعب كبير አስደንጋጭ ከባድ የሆነ ግዙፍ የሆነ እንቅጥቃጤ ነው። والموقف الصعب ሁኔታዎች አስገዳጅ የነበሩ ጉዳዮች ነበሩ። አሁንም ረሱል ላ ሰለም ከኔ ጋር ጓደኛ የሚሆን يوم القيامة አሉ። ዝም። ሶስተኛውም ላይ ከዛ ጨለማ ነው ይላሉና ቀጥታ እንዲህ እያረጉ በእግራቸው check ማደረጉ የተሰበሰቡ ሰሃቦች መካከል እኔን ነው እኔን ነው እያሉ ሁሉም ፈሩ። ከዛ አንድ እግር መቱ። ማነህ አሉት። የረሱል ላ ሰለም سر النبي የረሱል ላ ሰለም ሚስጥረኛ ሁዘይፋ ብኑል የማን ነበረ። እኔ ሁዘይፋ ነኝ አላቸው። ረሱል يا حذيفة قم وأتنا بخبر قوم የእነሱን information ይዘህልን አሉት። يقول حذيفة الأمر جاء باسمي አሁን ላይ አልቻልኩም፣ ምክንያቱም ትእዛዙ የመጣው በስሜ ተጠርቼ ነው አለ። ቆምኩኝ አለ። ሂድና አይተህልኝና ነገር ግን ምንም አይነት ድርጊት እንዳትፈጽም አይተህ ብቻ ያሉበት ሁኔታ ና ነው ያሉት። ከዛም እንግዲህ ያንን አስፈሪ ጨለማ እየተዳበሰ ነው የሚኬደው። አስፈሪ ነው ብርዱ የሚል ድምፅ፣ ይሄ ድምፅ ያለው አለ አይደለ? በጣም ከባድ ድምፅ፣ እንደሱ አይነት ነው። ከባድ ነገር ነው፣ ፍርሃት ነው። وتسلل الخندق ያንን ኸንደቅ ተንፋግቶ አለፈ። ودخل بين صفوف المشركين الله أكبر፣ ከሙሽሪኮች መካከል ቀስ ብሎ ሰርጾ ገባ። በዚህ አጋጣሚ አቡ ሱፊያን መጀመሪያ ኸንደቁን ሲያይ هذا مكيدة لا تعرفها العرب አረቦች የማያውቁት ስራ ሰርተዋል ብሎ ያለው እሱ ነበረ። አሁንም ተጠራጠረ ይላሉ በሌላ ዘገባ ላይ። እስኪ እርስ በርስ ተጠያየቁ አለ ይባላል። በመካከላችን እኮ አንድ ሰላይ ገብቶ ሊሆን ይችላል አለ ይላሉ። ሁሉም ሲጠያየቅ በዚህ ሰዓት መላ መጣለት። ሁዘይፋ ብኑል የማን በግራና በቀኝ ያሉትን ሰዎች እጃቸውን ያዝ ያዝ አድርጎ አስደንግጦ ማነ ማነ ብሎ ጠይቆ ዝም አለ። እሱን አልጠየቁትም። በዚህ መካከል እያሉ وكان منشغلون في تلك الليلة البرد الشديد busy ሆነዋል። ንፋሱ በዛ በዚህ ያደርጋቸዋል። እያንዳንዱን ዕቃ እየገለበጠ ይሄ ብረት ድስታቸውን የሚበሉበትን የሚጠጡበትን እያነሳ ያንካካዋል። እነሱ የሆነ ውጥንቅጣቸው የጠፉ ናቸው። በትእዛዙ ውስጥ ስላሉና በአሚር ውስጥ ስላሉ ነው እንጂ በየግላቸው መሸሽ የሚችሉ ቀድር ናቸው። በዚህ ሁኔታ ላይ فرأيت بينهم أبا سفيان አባ ሱፊያንን በርቀት ተመለከትኩት ይላል። فوضعت سهمي ቀስቴን አዘጋጀሁ አለ። في كبد قوسي አለ ቀስቱ ደጋን ላይ ያስቀመጥኩት አለ። وهو قريب مني አለ ወደ እኔ ቀረብ ብሎ ነው የተቀመጠው። لو رميته والله በወረውረው አለ بالسهم لأصبته አገኘው ነበር አለ ضربا واحدا በአንድ ምት። ያ ማለት وينتهي القائد المشركين የሙሽሪኮች ዋና ጀነራላቸው አለቀለት ማለት ነው። لكني በዚህ ሁኔታ ላይ تذكرت وصية النبي عليه الصلاة والسلام የረሱል ላ ሰለም ትእዛዝ አስታወስኩኝ። ምንም እንዳታደርግ ተብያለሁ። أرجعت سهمي في مكانه ወደ ቦታው መለስኩት ቀስቱን። وتركت الأمر ነገሩን ሁሉ ተውኩት። ثم رجعت إلى النبي عليه الصلاة والسلام ወደ ረሱል ላ ሰለም ተመለስኩኝ። فبشرته الخبر አስገራሚ የሆነን ዜና ይዤ ነው የመጣሁት። እኛም አልሰማነውም፣ አብረን ነው የምንሰማው። فقال أبو سفيان አቡ ሱፊያን አለ ለረሱል ላ ሰለም እየተናገረ ነው። እዛ እያለን ይህን ድርጊት ያየው። قال الناس ሰዎች ሆይ يا أيها الناس እናንተ ሰዎች ሆይ إني راجع إلى مكة እኔ ወደ መካ ልመለስ ነው አለ። ፍርሃት ነግሷል። فمن أحب أن يرجع فليرجعن معي መመለስን የፈለገ ከኔ ጋር ይመለስ አለ። ሱብሓነላህ ረሱል ላ ሰለም ተደሰቱ። እንደዚህ ሲል ይላሉ አንድ ሰው ወሬውን አላስጨረሰውም እቃውን ሲያነሳ ይላሉ። ሱብሓነል መሊክ ድንጋጤው ከባድ ነው። وجنود لم تروها የማትመለከቱን የሆነ ወታደር የላኩት አላህ ሱብሓነሁ ወተዓላ እናንተ ጋር ምንም አይነት ነገር ሳይፈጠር 6 ከሙስሊሞች ከ10 ደግሞ ወደ ኩፋሮች ይሞታል ይባላል እና ከዚህ ውጪ ያን ሁሉ ድርጊት ሳይፈጸም ያ ሁሉ እልቂት በህፃናት በልጆች ሳይፈጸም መዲናን ሳይለቁ እስልምና ሳይከስም እንደውም ሙናፊቆች የሚታወቁበት እንደውም ሙእሚኖች ጠንካራ የሚሆኑበትን እድል ፈጥሮ ነበረ ማለት ነው።
እዛም ምን ይላል ረሱል ሰለላሁ ዐለይሂ ወሰለም ወደ ወሬ ተጠጋ ነበረ ጦርነቱ ፍጥጫው። فبشرت النبي عليه الصلاة والسلام ይሄን ስነግራቸው فدعا لي ዱዓ አደረጉልኝ። فنمت حتى الصباح እስከ ሌሊት እስከ ንጋቱ ድረስ ተኛሁ። وفي الصباح ንጋት ላይ لم يبق أحد من المشركين ከሙሽሪኮች አንድ ሰው አልነበረም ጧት ስንነሳ ይላል። الله أكبر፣ الله أكبر፣ الله أكبر። አላህም በሱረቱል አሕዛብ 25 ላይ እንዲህ ይለናል። أعوذ بالله من الشيطان الرجيم ورد الله الذين كفروا بغيظهم لم ينالوا خيرا وكفى الله المؤمنين القتال وكان الله قويا عزيزا። እነዚያንም የካዱትን በቁጭታቸው የተሞሉ መልካምን ነገር ያላገኙ ሆነው አላህ መለሳቸው ይላል። አማኞችንም አላህ መጋደልን በቃቸው፣ ሳይጋደሉ በነፃ ለቀቃቸው ነው። አላህም ብርቱና አሸናፊ ነው ይለናል። ሱብሓነላህ። በዚህ ሁኔታ ለማ ዓሊሙ ነቢ ዓለይሂ ሰላቱ ወሰላም ቢነስር እንግዲህ ድል መሆኑን ያወቁ ጊዜ ረሱል ላ ሰለም ቃለ ረሱል ላ ሰለም ይላሉ አልአነ ነግዙሁም ወላ የግዙን አሉ። ከዚህ በኋላ እኛ ሂደን እንዘምትባቸዋለን እንጂ አይዘምቱብንም ከዚህ በኋላ አሉ ረሱል ሰለላሁ ዐለይሂ ወሰለም። አልአን ናህኑ ነሲሩ ኢለይሂም እንደም ጉዟችን ከዚህ በኋላ ወደ እነሱ ነው የሚሆኑ አሉ። እስከ ዛሬ ድረስ የበድር ዘመቻ፣ የኡሁድ ዘመቻ፣ የኸንደቅ ዘመቻ እየመጡ ነው የሚያጠቋቸው። እንደውም በድር ራቅ ይላል፣ እሁድ ትንሽ ራቅ ይላል። ከዛ ድጋሚ ደግሞ ጭራሽ ይሄኛው በጣም ቀረቧቸው። ከዚህ በኋላ ግን እኛ ነን አሉ። ከዛ ወደዚህ ረሱል ላ ሰለም ዘንድ የመጡ ሳይሆኑ ረሱል ወደ እነሱ እየሄዱ ነው ገዝዋ ሲያደርጉ የነበረው። ማጥቃት ጀመሩ። ከመጠቃት መከላከል ነበር እስከ ዛሬ ድረስ። አሁን በቃ አሉ። ራሳችንን ለማስከበር ማጥቃት አለብን አሉ። ከዛ በኋላ እየሄዱ ማጥቃት ጀመሩ። እንደውም ከሌላ ነቢይ የሚለይ ጸጋ የተሰጣቸው የነበረው ለረሱል ላ ሰለም ምንድን ነው? አንድ ወር መሲረተ ሸህር የአንድ ወር ጉዞ የሚያስከድ ቀድር ያሉ ሰዎች በሙሉ ዛሬ ሙሐመድ መጥቶ ያዘን፣ ዛሬ ከበበን፣ ዛሬ አስጨነቀን፣ ዛሬ ገደለን የሚል ፍርሃት የሚነግስባቸው ሰዎች ደረጃ ሆኑ ማለት ነው። ኢንሻአላህ በኑ ቁረይዛዎች ያደረጉትን ጉዳይ በክፍል 2 ገዝወት በኑ ቁረይዛ ብዬ እመጣለሁ። ይሄ ገዝወቱል ኸንደቅ ወይም አሕዛብ ነው። ስለዚህ በክፍል 2 ጠብቁና ኢንሻአላህ ገዝወቱል በኑ ቁረይዛ እነዚህ አይሁዶች በካዕብ ብኑል አሰድ ሲመሩ የነበሩት ከሃዲዎች በፈጠሩትን ጉዳይ ረሱል ላ ሰለም እንዴት እንደቀጧቸው የሰዓድ ብኑ ሙዓዝ ሞት እና አስመልክቶ አርሽ የተንቀጠቀጠለት ሶሐባ እስካሁን ቆስሏል እንጂ አልሞተም። ስለዚህ እዚህ ቦታ ላይ ምን እንደተፈጠረ በቀጣይ ክፍል እናያለን። ይህም ፕሮግራም ለብዙዎች እንዲደርስ ኢንሻአላህ ዶክተር ዜና ቲዩብን subscribe፣ share አድርጉ። በአላህ ፍቃድ በሌላ ፕሮግራም እንገናኛለን። ይህ የመዲና ማስታወሻ የተሰኘው የክፍል 9 ፕሮግራም ነው። ዶክተር ዜና አብዱልባሲጥ ነኝ። ሰናይ ፕሮግራም። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።